ጋሽዬ ገዳ እንኳን ነፍስ አለቦ ጋውዚ የድረስ።
ቡሄ ማለት ትልቁ በዓል ማለት ነው። ምክንያቱም መስቀል እንደደረሰ ዋዜማ ማለት ነው።
እዚ ናቆመን የኩልም እኛ በአካባቢ ባማከለ ቦታ የኩልም ባማከለ ቦታ ናቆመን።
ምጅር የቆመበት ዕለት ተጀምሮ እስከ አዳምና የተባለው ድረስ በሰባ ጨዋታ ይጫወታሉ። ቢወድቅም ቢመታም ይስቃል እንጂ ጠባ አያነሳውም።
ቡሄ ጀምሮ እስከ አዳብና ድረስ ያለው በዓል በመሀል ያሉት በሙሉ የባህል ቀናቶች ናቸው በእኛ አካባቢዎች።
ዝናባማና ጭጋጋማ በሆነው ወርሃ ነሐሴ ብዙም የሰዎች እንቅስቃሴ አይስተዋልበትም። በተለይም በገጠሪቱ የሀገራችን አካባቢዎች አርሶ አደሩ የክረምት ወቅት የማሳ ስራውን አገባዶ በአብዛኛው በቤቱ የሚያሳልፍበት ሲሆን፣ በአንጻሩ ልጆችና ወጣቶች የቡሄ በዓልን በጉጉት የሚጠባበቁበት ጊዜ ነው። በዚህ በጉራጌ ዞን ሶዶ አካባቢ ልጆችና ወጣቶች በየመንደራቸውና ከዕድሜ አቻዎቻቸው ጋር እየተሰባሰቡ ለቡሄ በዓል ጅራፍ የሚያዘጋጁበት ወቅት ነው። በእንሰት ማሳውም ጅራፍ ለማዘጋጀት ደረቅና ተስማሚ የሆነውን የእንሰት ዝንጣፊ በአባቶች እየተመሩ ይቆርጣሉ።
አንጃን የውጣም በባከን ትችል በኳ እዚ ጠንከር ይብሉ ሜትዮችኛ ጠንካራ ወዝላን ይዞይም።
ነሐሴ 12 ላይ ቅድመ ዝግጅት የምናደርገው ጅራፍ ነው የምናዘጋጀው፣ የሚተኮስበት ማለት ነው። ያ ደግሞ የሚተኮሰውም ቡሄ ደርሷል የጥሪ መልእክት ነው። ያ የጅራፉ የምናስጨው ማለት ነው ጅራፉን።
እዚ ሰላ ጊዜ እዚ በዓል ይመጣ ጊዜ ንስባሰብም ጊዜ በ12 ቀጬ ንጣጣው አረግ ናርጥን ጊዜ ናርጥም ጊዜ ቀጬ ንጣጣው ተኳፎለ መሸማን አካባቢ ንተኩሱ ኩልም እኛ ኩልም በየጌኑ ይተኩስ።
የቡሄ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩ ክብረ በዓላት አንዱ ሲሆን ልዩ የሆነ ሃይማኖታዊ ትርጓሜንም የያዘ ነው።
13 ቀን ደግሞ ይሄ ታሪክ ደብረ ታቦር የሚባለው ምን ተባለ ማለት ነው? ተፈጠረ ወይም ተከሰተ። ሙሴና ኤልያስ ከማን ጋር ሲናገሩ? ከክርስቶስ ጋር ሲነጋገሩ እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ አዩ። በዚህ ሰዓት ደግሞ ምን ተፈጠረ? ጉርምርምታ ድምፅ ተሰማ። ይሄን የሰሙት ድምፅ አንዱ ነጎድጓድ ነው፣ አንዱ መብረቅ ነው። ነጎድጓድ ደግሞ ድምፁ በግልጽ ቋንቋ የጅራፍ ጩኸት ነው የሚመስለው። ልጆች የሰሙትን እዛ ቦታ ላይ ደግሞ ሕፃናት ከብት የሚጠብቁ ልጆች ነበሩ። ብርሃን ስለበራ የመሻ አልመሰላቸውም፣ እዛው አደሩ ነው። ወላጆቻቸው ደግሞ ከብቶቻቸውና ልጆቻቸውን ፍለጋ ከተራራው ግርጌ ወደዚህ መምጣት ጀመሩ። ለልጆቻቸው እንደው አንዳንድ ትናንሽ ሙልሙል የሚመስል ዳቦ ይዘውላቸው መጡ። መብረቁ በመገለጡ ደመራ ይደምራሉ ልጆቹ። ለምን ይደምራሉ ስንል ያዩትን ለማስታወስ። በቋንቋው ቡሄ ማለት ደብረ ታቦር ማለት ነው። ነገር ግን ለምንድን ነው ቡሄ የተባለው ሲባል የጮኸውን ጩኸት ቧ ያለውን እላሞቹም እዛም ቧ ብሎ የጮሁትን አንድ ላይ ደምረው ቦሄ ብለውታል። ያ ማለት ደግሞ መገለጥ ማለት። ዛሬም በጣም 90 ምናምን ፐርሰንቱ የሚጫወቱበት ህፃናቱ ናቸው። ሆያ ሆዬ እያሉ ይጮኻሉ። ከተራራው ሲወርዱ ያዩትን ብርሃን ሆ ሆ ሆ ሆ እያሉ የወረዱትን ዛሬም ሆ ሆ እያሉ ህፃናቱ በየሰፈሩ ዞረው ሳንቲም ይለቅማሉ። ሌላም ሌላም ነገር በአይነት የሚሰጣቸው ይኖራል። የተሰጣቸውን ተቀብለው መጥተው እስከ መስቀል ድረስ ያስቀምጣሉ።
በዓሉ በሀገራችን በአብዛኛው በተመሳሳይ መልኩ ቢከበርም የቡሄ ጨዋታዎች እንደየአካባቢው ወግና ልማድ የተለያዩ ገጽታዎችን የተላበሰ ነው።
ቡሄ ማለት ትልቁ በዓል ማለት ነው። ምክንያቱም መስቀል እንደደረሰ ዋዜማ ማለት ነው። የመስቀል ዋዜማ ማለት ነው። ጨዋታው በሶዶ አካባቢ ጨዋታው አው ጅራፍ ይተኮሳል። ምሳሌ አለው። ጅራፍ የሚተኮሰው እኮ ክርስቶስ መለኮቱን የገለጸበት ዕለት ስለሆነ ነው። ጅራፍ ይተኩሳሉ ልጆቹ፣ ያንን ለማብሰር ነው። ሁለተኛው መስቀል የኛ ትልቁ በዓል የጉራጌ መገናኛ ከጠረፍም ያለው የትም ያለው ተሰብስቦ የሚገናኝበት፣ የተጣላ የሚታረቅበት፣ የተራራቀ ሰው የሚቀራረብበት፣ የተናፈቀ ሰው የሚሳሳምበት መስከረም ስለሆነ የእሱን ዋዜማ ለማብሰር ነው ዋናው ትልቁ። ወዲያው ደግሞ መስቀል ደረሰ፣ ዝግጅት ይጀምራሉ። የሚጀምረው ከደብረ ታቦር ከ13 ጀምሮ እንጨት ይፈለጣል፣ ይሰበሰባል። ባለቤትም ደግሞ ድግሷን ታዘጋጃለች። ወንድም ድግሱን ይዘጋጃል፣ የከብት መግዣውን ይዘጋጃል። እሷም ምግቧን ታዘጋጃለች። መስቀል መድረሱን በትክክል ማስተካከያ ጊዜ ማለት ነው።
የቡሄ ዋዜማ ነሐሴ 12 ልጆችና ወጣቶች በጉጉት የሚጠብቁት ቀን ነው። በዚህ ዕለት እጅግ ማልደው እየተሰባሰቡ ወደ ጫካ በመሄድ ለደመራ የሚሆኑ እንጨቶችን እየቆረጡና እየለቀሙ የየሰፈራቸውን ደመራ ይደምራሉ።
ወይ ነገባጎ ይገባንጎ ባዮችን አጅኛ ይዛአይ አጅኛ ይዛአይ ይበለሙን። ስለዚህ አጅኛ በግ ያለ አይ ሁሉ ሰው ታመጣ ድግስ አለ መጀሪያ ጡማይ የቡሄ ማይ በጌጌ ያለ አይ ባዮች እንጂ ይበለሙን አደበል አለ።
ኩልም ክነም በቁና አካባቢ ነሆነን ጊዜ ናቆምትን ናቆም ጊዜ ደግሞ የራስኝ የሆነ ንመርጥ ሰብ ነው። የኩልም እኛ ይዞርም የውደነ ምጅሪ ናቆም ጊዜ የኩልም እኛ ይዞርም የውደነ ሰብ ቁና ሰብ ንመርጡ ኳ ይዞርም የውደኖ ኒዝን ጊዜ ንፈካምዛ ቦታ ናቆምትን ናቆም ጊዜ ደግሞ በላልሃን የመስቀል ማይ ንብልት በግፍት ያኪሮ ንብልምን እኛ ናኦምን በግፍት ቁና ግድር በአካባቢ እኛ ባለን ውሽጣ ምጅር ባቆምነይ በስባሰብነይ ውሽጣ በእድሜ ይበልጥ ይሰብ ለኳ የመሃል ምጅርን ያቆምልኳ በእድሜ ስለ ይበልጥ ግድሪ ምጅር በመሃል ንቂና እንትን ተኳፎለ ቅስስን ቅስስኖቺ በሞራ በሞራ ንቂናን ጊዜ ናቆመሙን ዛታ ኦምነነን ፎለ ደግሞ እኛ ኩልም እኛ ንስባሰብን ጊዜ ቁናም እኛ ትንኢር ያቆሙ ማይ ኩልምን ይመጣ ቀል በዓል እናቆምን ዚ በ16 ናነድድየ ነው።
እሚያ አካባቢ ቢያንስ 30 40 የሚሆኑ ሽማግሌ በዙበት እንዳይርቃቸው ማለት ነው። ያ ጉዞ የሚካሄደው ጨለማ ላይ ነው የሚካሄደው። 2 ሰዓት ማክሲመም 2 ሰዓት ነው እንትን የምንሄደው ለችቦውን ለማቀጣጠል የምንሄደው። ያ ቦታ ደግሞ እንዲያመቻቸው ሽማግሌ በዙበት ሰፈር ላይ መሀል አድርገን center ለነሱ የሚያመች ቦታ ላይ ነው የምናቆመው።
እያንዳንዱ ዛፍ ከትንሽ ልጅ እስከ ትልቅ ያለው ልጅ ይቆርጣሉ። ከአካባቢውም ከቀዬው ራቅ ያለ ሰውም ይሁን የቤቱ አባል የቤቱ ተወላጅ ከሆነ ይቆረጥለታል። የሚቆርጠው ደግሞ ያው አንዳንዴ እንደ እንትኑ ነው። ረዘም ያለ የሚቆርጥ አለ፣ ትንሽ የሚቆርጥ አለ። ለልጆች ትንሽ ተብሎ የሚቆርጥ እንትን አለ። ለአባቶች ደግሞ ትልቅ አድርጎ ይቆረጣል። ጫካ ቆርጠው ከመጡ በኋላ ደግሞ የት ያስቀምጡታል? ቤት ላይ ቤት ውጭ ላይ ያቆሙታል። በየደጃቸው ያቆሙታል። ያኔ ይዘው ሲመጡ እናትየው እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ ይሄ በጉራኛ ጎረጎር እንኳን ደስ አላችሁ፣ እንኳን ለዚያ በቃችሁ የሚል ደስታ ለልጆች ትሰጣቸዋለች። ከነሱ ረዘም ያለች አንድ ደመራ አለች። እሱ ደግሞ በእድሜም ወይም ያጋ ሽማግሌም ከሆነ መሀል ላይ ይቆምለታል። ሌሎቹ እንዳለ ያው በክብ ነው የሚቆሙት። አካባቢ ወጣቶች አንድ ላይ ሆነው ያቆሙታል። ካቆሙት በኋላ ደግሞ የሚለበስ ወደ ጫካ ይሄዳሉ። ጫካ ሄደው የተለያዩ ቅጠላ ቅጠሎች እንደዚህ መቂንሳ፣ ሌላም ሌላም እንጨቶች እነዚህ ሁሉን እዛ የመሙላት በሚያምር በጣም ደስ በሚል ሁኔታ ይሞሉታል አንድ ላይ በመሆን።
እየጨፈሩ ምን እያሉ እየጨፈሩ ሶስት ጊዜ እየዞሩ እየጨፈሩ እንትን ይላሉ።
መስቀልን ባህል መስቀሎ መስቀልን ባህል መስቀሎ አበቢሻ አበባ መስቀሎ አበቢሻ አበባ መስቀሎ።
ልዩ የሚያደርገው የቡሄ ባህል በእኛ በጉራጌ ማህበረሰብ ትልቁ ነገር በዕለት ዕለት ደመራ ወይም ምጅር የመትከል ሁኔታ በጣም በከፍተኛ ደረጃ ልዩ ያደርገዋል። በዚህም ቀን ወጣቶች ደመራ ለመቁረጥ እንኳ ሲሄዱ በጣም እስከሚነጋ ድረስ በጣም የሚጨንቀው ነው ወጣቱ። ጊዜ ቆርጬ መጥቼ ደመራዬን ብተክል ብሎ በጣም በናፍቆት የሚጠበቅ እንትን ነው። በሚተከልበት ሰዓት ራሱ በቡሄ ቀን ወይም ደመራው ሲተከል አንዱ ትልቁ ጊዛሮ የሚባለው ማለት ነው የመስቀል ቅርጽ ይደረግለታል። ደመራውን ጭምር ራሱ ማለት ነው። የሚያገናኘው የሚያስተሳስረው ደግሞ ምንድን ነው? ደመራ ከቆመበት ቀን ጀምሮ እስከ መስቀል ድረስ ያለው ደስታ የሚነገር ነው ያለው። በደስታ መስቀል መጣ፣ ካሁን በኋላ ያለውን ነገሮች በተለይም የክረምቱ ሁኔታ አልፎ መስቀልን የምንጠባበቅበት ሁኔታ ስለሆነ ይሄ አንድ የሚያስተሳስራቸው ነገሮች ነው፣ ቡሄና መስቀልን።
እኛን ወደድት የመስቀል ባህል
ደመራው በእናቶችና አባቶች ምርቃት ከተደመረ በኋላ ልጆችና ወጣቶች ከዋዜማው እስከ በዓሉ በተለያዩ ባህላዊ ጭፈራ በዓሉን ያደምቁታል።
አመት ባሉን የሚጋብዘው የሚያሰኘውን ዘፈኑን ደግሞ አመት ባሉን የሚጋብዝ ነው። ቡሄን የመሰለ እንኳን አደረሰን እንኳን አብሮን አስቆየን የሚል ዘፈን ነው ምንትን የምንለው የምንጨፍረው። ጭፈራው ደግሞ ከዛ በኋላ ደግሞ ሴትም ወንድም መጫወት ይችላል። ከ13 በኋላ ማለት ነው። አብዛኛው ጊዜ የምናረገው ጭፈራና ጎሮሮ በከበሮ ነው የሚመታው፣ ባህሉን እንዲያምር ማለት ነው። ስለ ባህሉን ስለ እዛ ያለንበት ሁኔታ በሚያመክል መንገድ የዛን ዘመኑ የሚያንጸባርቅ ዘፈን ይዘፈንና ያንን ይጨፈራል ማለት ነው።
ጎሮሮ ማንገሮ የሚባል ጨዋታ አለ። ጎሮሮ የሚባል ጨዋታ አለ፣ የጉራግኛ ጨዋታ። ሴቶችም ደግሞ የሚጫወቱት አለ። ሴቶችም ወንዶችም የራሳቸው የሆነ ጉራግኛ ጨዋታ ይጨፍራሉ፣ እየተጫወቱ ይሄዳሉ። Especially አበቢ አበባ የሚባሉት መስከረም ሲገባ አካባቢ ነው። ግን በዋናነት ጎሮሮ ማንጎሮ የሚባል ጨዋታ አለ። እነዚህ ጨዋታዎች በየአካባቢው እየጨፈሩ የሚሄዱበት ሁኔታዎች አሉ።
በሶዶ አካባቢ በቡሄ በዓል ከጭፈራ ባለፈ የተለያዩ ባህላዊ ስፖርታዊ ጨዋታዎች ይደረጋሉ። ከነዚህም የሰባ ባህላዊ ጨዋታ አንዱ ነው። የሰባ ጨዋታ በአብዛኛው በወጣቶች የሚዘወተር ቢሆንም ባህሉ እንዳይጠፋ አባቶች አጨዋወቱና ሕጉን ለአዲሱ ትውልድ ለማስተማር ፉክክራቸውን ተያይዘውታል።
ሰባ ማለት አሁን አነሳሱነቱ ሰንጋም በዓል ስለሆነ አመት በዓል ከወደ ኋላ የሚመጣ ስለሆነ ሰባ ማለት ሰንጋም ይሰባል። በዛ ምክንያት ነው።
መስቀል ሊመጣየን አሁ ከፍትና ይገዛየን ከፍቶ አጀነም ናርድየንን የከሌ ከፍት ይስባልከ የስባ ሰባልከ የስባልከ ተበሰርየንን የመስቀል መጣልን ናርዱ ሰባም የዝጌ ሰባም ንብሉ የስባልከ ተሰባጎ ቅላቀልነ እንማደበል የስባልከ ንብሉ አዎ ዛንጌ ፈካው ባየው የስባልከ ንብሉ ሰባ መጀመሪያ ንጫወት ጎይ መጀሪያ ቆሙ ይገቦ ጎይ ትጣሉ ጠቤለ ስምምን በዛ ጊዜ ንሽሊ ባብኛ ጊዜ ይገበንጎ ልቅ ይበለሉ።
በሰባ ባህላዊ ስፖርታዊ ጨዋታ እንሰት ወይም ኮባ በመባል የሚታወቀው ቅርንጫፍ ቅጠሉን በማስወገድ ሰንጥቀው ግማሽ ሜትር አካባቢ ቆርጡታል። ይህም በጉራግኛ ትንቦሽላ ሲባል ቁጥሩን በዛ አድርገው ከመሬት ከበቀለ ሳር ወይም ጊቻ አስረው ወፍቾውን አንድ ሰው እንዲይዝ ይደረግና ጨዋታው ይጀመራል።
እሱ ይወጠራል። 1 ሜትር አካባቢ ነው ያ ገመዱ። እሱ እንደዚህ በእጁ ይዛል። ሌሎቹ ደግሞ የመጫወት በዚህን ሰዓት ምንድነው ትልቁ እሱ እንዳይወሰድበት ይከላከላል። እሱ የትኛውም ሰው እንዳይወስድበት፣ እነሱ ደግሞ ታክቲክ አድርገው እንዴት መውሰድ አለብን ያ እንትን አንድ ለመውሰድ ሲመጡ ከነኩት መልሶ ጨዋታው በአዲስ ይጀመርና እሱ ይገባል፣ የተነካው ይገባል። እሱ ደግሞ ለመውሰድ እንትን ይላል። ጨዋታው ዙር ነው። እየተጫወቱ እየተጫወቱ ይሄዳል።
በሰባ ባህላዊ ጨዋታ ወፍቾውን የያዘው ሰው ዙሪያውን የከበቡት ተጫዋቾች የኮባ ቅርንጫፎቹን እንዳይወስዱበት ዙሪያ ገባውን በንቃት እየጠበቀ ይከላከላል። ከተጫዋቾቹ አንዱ ወፍቾ በያዘው ሰው ከተነካ በተራው መሃል በመግባት ጨዋታው በዙር ለሁሉም ይዳረሳል።
አንድ 10 ይሆናል የሚቀመጠው። ይሄንን የተቆረጠው የእንሰት አካል ይሰበሰብና ይቀመጣል። ከ10ም በላይ ይሆናል። አሁን አምስት ከወሰዱበት አምስት ይቀራል አይደለ? በዚህ መካከል ሰው ሮጦ አወጣለሁ ሲል ከነካ በዚያው ይተካል ሌላው ሰው። በአምስት ነው ያለው። አምስቱ ከወሰዱበት ያንን ሰው ነው የሚቀጠቀጠው፣ ኋላ የተተካው ሰው። ያ እንዳይነካ አንደኛ የመሮጥ፣ ሁለተኛ የማምለጥ፣ ሶስተኛ ደግሞ ደፍሮ ሮጦ ለማውጣት እንዴት እንደሚቻል በዚህ በኩል ይቆማል፣ በዚህ በኩል ይቆማል፣ በዚያ በኩል ይመጣል፣ በዚህ በኩል ይመጣል። ያ ሁሉ ትርጉም አለው። ትርጉም እንዴት ሲታደን አሁን በየት በኩል ማምለጫ መፈለግ አለበት። ማንን ነክቶ እንዲድን፣ የትኛው ይቀርበኛል፣ የትኛው ይሻለኛል ብሎ ያማትራል። በዚያን ጊዜ የተመቸውን ከነካ በቃ አመለጠ፣ እሱ ይወጣል፣ ሌላ ሰው ተተካለት ማለት ነው። የተነካው ይገባል፣ ኃላፊነት ጨረሰ፣ ኃላፊነቱን ወሰደ ማለት ነው። ስለዚህ ብዙ ትምህርት አለው። አንደኛ ስፖርት የጦርነት ስልት ያስተምራል። ከባድ ነው።
ሳባ በጣም በትኩረት ነው የምጫወተው። ደስ የሚለኝም በትኩረት ነው የምጫወተው። ምክንያቱም ሲወርቃ ያለው ስንጠላለፍ እናያለን። ሮጬ ከጠላት እንዴት እንደማመልጥ ደግሞ አያለው። ያንን ደግሞ ከነሱን ካመለጥኩ ደስታ ሆኜ ይሰማኛል። ከጠላቴን ካመለጥኩ እሱ ወርውሮ ያሳባ መጨረሻ ላይ ስሸነፍ ወርውሮ ሲስተኝ ሳመልጠው ከጠላት ማምለጤን ነው እንትን የሚለው ወኔ የሚሰማኝ ስሜት ነው። ያ ባህል ለመጫወት ለጥንካሬያችን ለምኑም አሁን የምንበላው ምግብም ጭምር የሚያዘጋጀን ነው። ያ ይሄ ልጅ የከሌ ልጅ ጠንካራ ነው፣ ይሄ የከሌ ልጅ ዝላይ ይችላል፣ የከሌ ልጅ ሯጭ ነው፣ የከሌ ልጅ እንዴት system አለው ምናምን እንደሚሉን በጉጉት ነው የምንጠብቀው።
በቡሄ በዓል በወጣቶች ከሚዘወተሩ ጨዋታዎች ከሰባ ባለፈ መጆ አራጆ ሌላኛው ባህላዊ ስፖርታዊ ጨዋታ ነው። በጨዋታው ቁጥራቸው 10 የሚደርሱ ተጫዋቾች ክብ ሰርተው ከነሱ አንዱ ትንሽ የጨርቅ ኳስ ይዞ 3 ጊዜ አጆ በማለት ሌሎቹ አራጆ በማለት ጨዋታውን ያስጀምራል።
የአሩሲ የዲባይ የደባይ
አምስት ወይም ስድስት በቡድን በቡድን ሆነው ነው ክብ ሰርተው፣ 10 ሰው ቢሆን አምስት እንደ በቅሎ ያጎነብሳል ወይም እንደ ፈረስ፣ ያኛው ደግሞ ከላዩ ላይ ይቀመጥበታል። ላዩ ላይ ተቀምጦ ወደ ይቀባበላሉ። ጨዋታ አንድ የጨርቅ ኳስ አለች። ያቺ ኳስ ይቀባበላሉ ከተቀመጡባት በኋላ። ከዛ ያ ኳስ እስከ 10 ጊዜ ይቀባበላሉ። ከተቀባበሉ በኋላ መጆ አራጆ፣ ያርሲ ቀጆ፣ የኛ ባይ ቅብ ሰጮ፣ የደህባይ ታጆ፣ መጆ አራጆ ያንተ ልጅ ይወጋል የኛ ልጅ ቅቤ ይጠጣል አይነት ይላሉ። እንደዛ 3 ጊዜ ካሉ በኋላ ኳሱን ወደ መሬት ጥለው የማምለጥ ስራ ይሰራሉ። እነሱ ደግሞ ሲያመልጡ ይሄ ካሉ በኋላ ወዲያውኑ ኳሱን አንስተው የተሸከሙ እንደ ፈረስ እንደ በቅሎ የተሸከሙ ልጆች እነሱ ለመውጋት እንትን ይላሉ። ካልወጉ ግን ያው ቀን ሙሉ እየተሸከሙ ይሄዳሉ። መውጋት ካልቻሉ፣ ከወጉ ግን ተመልሰው ደግሞ እነዛ የሚጫወቱበት ሁኔታ ነው። ያው መጀመሪያ
ኳሱ አቀባበል ስልታቸው እንዴት እንደሆነ አሁን እኮ የተቀመጡበትም ሰው ኳሱ እንዲያመልጠው ያቁነጥንጠዋል። ፈረስስ እንደዛ አይደለም፣ እንዲወርዱለት ይፈልጋል አይደል? የተቀመጡበት ሰውም ያንን የእሱንም ተቆጣጥረህ ኳሱንም መቆጣጠር አለብህ። ፈረሱንም እንዳይነቀንቅህ መቆጣጠር አለብህ። ኳሱንም እንዳይወድቅብህ መቆጣጠር አለብህ። ስለዚህ ያን ካልተቆጣጠር አንተ በዚያን ጊዜ ፈጥነህ ውረድ። ኳሱ ከወደቀ ምንም መንገድ መርጠህ በፈለከው መስመር ማምለጥ አለብህ ብሎ ይነግረዋል። ኳሱ ወድቋል፣ አምልጥ፣ በፍጥነት ከፈረስ ጀርባ ውረድ ይላል።
የአሩሲ የኛባይ የደባይ አዴቲ በፈረዚ ላለ ቱረድም ዞም።
እንዲወርድለት በራሱ ላይ እንዲወርድለት ተመልክቶ መውጋት ያለበት ራሱ ነው። እስካልወጋ ድረስ መሸከም ብቻ እስከ ማታ ድረስ ይሸከማል። አይቀየምም፣ አያለቅስም፣ አይቆጣም። ያው ጨዋታ ነው።
በድሮ ጊዜ ጦርነት የነበረበት ጊዜ ነበረ። በዚያን ጊዜ መለማመጃ የመጀመሪያ በፈረስ ወገብ በፈረስ ጀርባ ከመቀመጡ በፊት የሚለማመደው በሰው ጀርባ ነው። ሞጆ አራጆ አዲካለ በፈረስ ደግ ይዘህ ፈጥነው ተሸለት። ይሄ ማለት እንዳትወጋ በፍጥነት በፈረስ ላይ ወርደህ አምልጥ ማለት ነው። ስለዚህ ሞጆ አራጆም ያንን ያበስራል። ትምህርት ማለት ነው፣ ስፖርት ማለት ነው። ያንን ስፖርቱ ማጠናከሪያ ነው፣ መጀመሪያ ነው። ይሄ መጀመሪያ ነው እንጂ ብዙ ነው የስፖርት አይነቶች።
በተለይ ወጣቱ ይሄ ጨዋታ በሚጫወትበት ሰዓት እዛ አካባቢ ያሉት ነገሮች የጓደኛውን የበለጠ በአካባቢ ስም መጠሪያም ጭምር አለው። ሞጎ፣ ሳውሜ፣ መሪ እያለ ማለት ነው። ይህን የወንድማማችነት በቃ እሴቱን የበለጠ የሚያንጸባርቅበት ጨዋታዎች ናቸው። ትልቁ ነገር አንድነትን፣ ፍቅርን የሚገልጽ ጨዋታዎች ናቸው እነዚህ ጨዋታዎች ማለት ነው።
ከቡሄ ጀምሮ እስከ ጥቅምት 5 ድረስ የሚዘልቁት እነዚህ ባህላዊ ስፖርታዊ ጨዋታዎች ወጣቱን እያዝናኑ ለዘመናት ዘልቀዋል። የዛሬውም ትውልድ ከጨዋታዎቹ ባህልና እውቀት እየቀሰመባቸው ይገኛል።
ጥንካሬ ይወስዱበታል፣ ጥበብን ይማሩበታል። እነዚህ ሰባ ትልቁ እንትን ጥንካሬ ለመፈታተሽ ነው። የጉርምስና ምልክቱ ነው። ማን እንዳሸነፈ እንዴት ለማለት ጥንካሬ ለመግለጽ አንድነቱን ለማግለጽ ነው። ሰባ ደግሞ ብዙ ጊዜ እንዲያውም በሰርግ ጊዜ ይሄ መልስ ወይም አንገተ ግዳን የሚባል እንትን አለ። በዛን ሰዓት የአንድ አካባቢ ሰዎች መልስ ወይም አንገተ ግዳን የመጡ ልጆች ማን በደንብ እንትን እንዳለ ጥንካሬ እንዳለው ማን እንደሌለው የሚፈታተሹበት ነው።
አሁን ሰው ተሰብስቦ ጀግንነታቸውን ያጨበጭባል፣ ደስ ይለዋል። ጀግንነቱን ደግሞ ልጆቻቸውን የኔ ጀግና የኔ ጥሩ በማለት ያሞግሷቸዋል። ልጆች ልጃገረዶቹም ይሰባሰባሉ። በዚያን ጊዜ ሁሉም ያቁነጠንጠዋል። ሴት ልጆችም ያሞጋገሷታል። በግጥምም በምናም በስንኝም ያሞጋግሱታል። ልጅ ቤት ሲገባም የተለየ ቦታ ይሰጠዋል። እሱ እንደ ቤትም ሲገባ እናቱም አባቱም የኔ ጀግና ነው እኮ የኔ ጀግና ጎበዝ ይባላል። እንደዚያ ነው።
በአሁኑ ሰዓት ያው እየተረሳ የመጣበት ነገር ቢኖርም ጨዋታው ራስን የምታጠናክርበት ስፖርታዊ ጨዋታ ነው። ራስን የማጎልበት የበለጠ የምታደርግበት ጨዋታ ነው ጨዋታው ማለት ነው። ይህ ጨዋታ ወደፊት እንዲወጣ የተለያዩ አካላቶችን ወጣቶችን የማስተማር የበለጠ እሴቱን እየዳበረ የሚሄድበት ሁኔታዎች በቀጣይ እያስተካከልን የምንሄዳቸው ነገሮች ይኖራሉ።
በዚህ አካባቢ ቢመጡ በርካታ ቅርስ ያለበት አካባቢ ነው። እነኚህን ቅርሶች ሊጎበኙ ሲመጡ እነኚህን ባህሎች ጎን ለጎን ማየት የሚችሉበት እድሉ አለ። ስለዚህ እነኚህ ባህሎች ለማየት የተለያዩ ገዳማት፣ የተለያዩ ቅርሶች እንደ ጥያ ዓለም አቀፍ መካነ ቅርስ ያለበት አካባቢ ነው። መጥተው ጎብኚዎች ቢጎበኙ ቅርሱን ማየት ብቻ ሳይሆን ባህሉንም ጭምር ሸምተው እንደሚሄዱ፣ ትላልቅ ሽማግሌዎች የሚከበሩበት፣ ታላላቆች የሚከበሩበት፣ እንግዳ የሚከበርበት አካባቢ ነውና ይህንን ሁኔታዎች ማየት ለኢትዮጵያም ይጠቅማል ብዬ አስባለሁና ይህንን ማየት የሚችሉበት እድል ሰፊ ስለሆነ ቢመጡ በራችን ክፍት ነው።